ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። ኢትዮጵያ በቅርቡ ለመጀመሪያ ጊዜ የጋዝ ምርቷን ለገበያ ታውላለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በአረንጓዴ አሻራ በንቃት በመሳተፍ ሌሎች የማህበረሰብ ክፍሎች ተሳትፏቸውን እንዲያጠናክሩ እንሰራለን ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ዘንድሮ 23 ሚሊዮን ዜጎች ከሴፍቲኔት ተጠቃሚነት ነፃ መውጣታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢትዮጵያ አየር መንገድ ያሉትን አውሮፕላኖች ብዛት ወደ 180 ከፍ አድርጓል። የባህር ዳር ከተማ ነዋሪዎች ሰላምን በማጽናት ልማት ተጠናክሮ እንዲቀጥል የሰጡት ድጋፍ አመራሩን ለተሻለ ውጤት የሚያተጋ ነው ብለዋል። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርቷን ለገበያ እንደምታውል ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ በሰጡት ማብራሪያ በንጉሱ፣ በደርግ፣ በኢህአዴግ ዘመን ጋዝ ለማውጣት ሙከራዎች፣ ንግግሮችና ስምምነቶች እንደነበሩ አስታውሰዋል። ከለውጡ በኋላ በግሉ ዘርፍ ፋብሪካ ለመትከል ተፈራርሞ ስራ መጀመራቸውን እንደሚታወቅ አንስተዋል። እስከ ቅርብ ጊዜ ድረስ ኢትዮጵያ ውስጥ በጋዝ ዘርፍ ላይ ያሉ የግል ዘርፎች የነበራቸው እንቅስቃሴ ፈቃድ ወስዶ ብር መፈለግ ብቻ እንደነበረ አስረድተዋል። ይሁን እንጂ በመንግስት ደረጃ በመነጋገር እነዚህ ድርጅቶችን አስወጥቶ አዳዲስ ድርጅቶች እንዲገቡ መደረጉን ተናግረዋል። በዚህም የሕዝብ ተወካዮች ምክር ቤት አባላት ከእረፍት ስትመለሱ ኢትዮጵያ የጋዝ ምርቷን ለገበያ ታውላለች ሲሉ አስታውቀዋል። በተመሳሳይ ከ40 ወራት በኋላ በኢትዮጵያ የማዳበሪያ ፋብሪካ ተመርቆ ስራ እንደሚጀምር ጠቅላይ ሚኒስትሩ አስታውቀዋል። የግብርናው ዘርፍ የተሟላና ውጤታማ የሚሆነው የማዳበሪያ ፋብሪካ ሲኖር መሆኑን የጠቆሙት ጠቅላይ ሚኒስትሩ በማዳበሪያ ምክንያት ምርታማነት ሊወርድ እንደሚችልም ገልጸዋል። የማዳበሪያ ፋብሪካውን ለመገንባት በኢትዮጵያና በተለያዩ የአፍሪካ ሀገራት በርካታ ኢንቨስትመንት ካለው ከናይጄሪያዊው ባለሀብት አሊኮ ዳንጎቴ ጋር ድርድር መጀመሩንም ጠቁመዋል። ወደ ተመረጡት አካባቢ ሲሄዱ በአረንጓዴ አሻራ በንቃት በመሳተፍ ሌሎች የማህበረሰብ ክፍሎች ተሳትፏቸውን እንዲያጠናክሩ አበክረው እንደሚሰሩ የሕዝብ ተወካዮች ምክር ቤት አባላት ገለጹ። በመትከል ማንሰራራት በሚል መሪ ሀሳብ በዘንድሮ አረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ 7.5 ቢሊዮን ችግኞች ይተከላሉ። የሕዝብ ተወካዮች ምክር ቤት አባላት አረንጓዴ አሻራን አስመልክቶ ለኢዜአ በሰጡት አስተያየትም ዜጎች በአረንጓዴ አሻራ መርሃ ግብር በመሳተፍ የምግብ ሉዓላዊነትን ለማረጋገጥ በሚደረገው ጥረት የበኩላቸውን እየተወጡ ይገኛሉ። ዜጎች በአረንጓዴ አሻራ መርሃ ግብር እያደረጉ ያለውን ተሳትፎ የዘንድሮ የአረንጓዴ አሻራ መርሃ ግብር አጠናክረው መቀጠል እንዳለባቸውም አስገንዝበዋል። አባላቱ በእረፍት ጊዜያቸው ከማህበረሰቡ ጋር በመሆን በአካባቢያቸው በአረንጓዴ አሻራ መርሃ ግብር የነቃ ተሳትፎ ለማድረግ ዝግጁ መሆናቸውን አስታውቀዋል። በመሆኑም ማህበረሰቡ በአረንጓዴ አሻራ ላይ ያለውን ተሳትፎ ይበልጥ በማጠናከር ውጤቱን ማሳደግ እንደሚገባም አመልክተዋል። የአረንጓዴ አሻራ ለሁለንተናዊ ሀገራዊ እድገት ወሳኝ በመሆኑ ዜጎች በአረንጓዴ አሻራ መርሃ ግብር ላይ ተሳትፏቸውን ማጠናከር አለባቸው ብለዋል። በዚህ ረገድ በቀጣይ ወደ ተመረጡት አካባቢዎች ሲመለሱ ከተጣለባቸው ኃላፊነት ጎን ለጎን ሕዝቡ በአረንጓዴ አሻራ መርሃ ግብር ይበልጥ ተሳትፎውን እንዲያጠናክር እንደሚሰሩም ተናግረዋል። ዘንድሮ 23 ሚሊዮን ዜጎች ከሴፍቲኔት ተጠቃሚነት ነፃ መውጣታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የመንግስትን የ2017 የእቅድ አፈጻጸም አስመልክቶ ከህዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በማብራሪያቸውም ላለፉት ዓመታት 27 ሚሊዮን በሴፍቲኔት የታቀፉ ተረጂዎች እንደነበሩ አስታውሰው በግብርናው ዘርፍ በተሰራው ስራ ዘንድሮ 23 ሚሊዮን ከሴፍቲኔት ተጠቃሚነት ነፃ መውጣታቸውን ተናግረዋል። ይህ የማንሰራራት ትልቅ ማሳያ መሆኑን የጠቆሙት ጠቅላይ ሚኒስትሩ በቀጣይም ቀሪዎቹን ከተረጂነት በማላቀቅ ኢትዮጵያን ከምግብ ተረጂነት በማላቀቅ የምግብ ሉዓላዊነትን ለማረጋገጥ ብርቱ ስራ ይጠይቃል ብለዋል። ኢትዮጵያ ሊታረስ የሚችል ሰፊ መሬት ካላቸው ሀገራት መካከል መሆኗን አንስተው አምና 26 ሚሊዮን ሄክታር መሬት ታርሶ እንደነበርና ዘንድሮ 31.8 ሚሊዮን ሄክታር መሬት ማረስ መቻሉን ተናግረዋል። አምና በሁሉም አይነት የሰብል ምርቶች ኢትዮጵያ የሰበሰበችው 1.2 ቢሊዮን ኩንታል ምርት እንደነበር ጠቅሰው ዘንድሮ 1.5 ቢሊዮን ኩንታል መሰብሰብ ተችሏል ብለዋል። ይህም 24.7% እድገት ያለው መሆኑን ነው ያስረዱት። የኢትዮጵያ አየር መንገድ ያሉት አውሮፕላኖች ብዛት ወደ 180 ከፍ ማለቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባው ላይ እንዳሉት በአገልግሎት ዘርፍ ከተመዘገቡ እድገቶችና ውጤት መካከል አንዱ ማሳያ የኢትዮጵያ አየር መንገድ መሆኑን ገልጸዋል። አየር መንገዱ በተያዘው ዓመት ተጨማሪ 13 አውሮፕላኖችን በመግዛት አጠቃላይ የአውሮፕላን ብዛቱ 180 ማድረሱን ጠቁመዋል። ስድስት ተጨማሪ አዳዲስ መዳረሻዎችን በመጨመር አጠቃላይ ያለውን የመዳረሻ ብዛት ወደ 136 ማሳደጉንም አመልክተዋል።
በተያያዘው ዓመት በሀገር ውስጥና በውጭ ከ19 ሚሊዮን በላይ መንገደኞችን ማጓጓዙንና ይህ ከለውጡ በፊት ከነበረው ጋር ሲነጻጸር በእጥፍ ገደማ መጨመሩን ተናግረዋል። አየር መንገዱ እያገኘ ያለውን ትርፍ ጨምሮ እያስመዘገባቸው ያሉ ስኬቶች በኢትዮጵያ የሚታይ እድገት እንዳለ የሚያመላክት ነው ብለዋል። የባህር ዳር ከተማ ነዋሪዎች ሰላም በዘላቂነት ጸንቶ የልማትና የመልካም አስተዳደር ስራዎች ተጠናክረው እንዲቀጥሉ የሰጡት ድጋፍ አመራሩን ለተሻለ ውጤት ይበልጥ የሚያተጋ መሆኑን የከተማው አስተዳደር አስታወቀ። ባለፈው እሁድ በአማራ ክልል የተለያዩ ከተሞች በተካሄዱ ህዝባዊ ሰልፎች ላይ የተሳተፉ የህብረተሰብ ክፍሎች ለሰላም ጽኑ ፍላጎት እንዳላቸው፣ ጽንፈኝነት ሀገርና ህዝብን ስለሚጎዳ ለሰላማቸው ከመንግስት ጎን እንደሚቆሙ አረጋግጠዋል። ሰልፉ ከተካሄደባቸው የክልሉ ከተሞች ውስጥ ባህር ዳር አንዱ መሆኑም ይታወቃል። የባህር ዳር ከተማ አስተዳደር የሰላምና ጸጥታ መምሪያ ኃላፊ አቶ ጌትነት አናጋው እንዳመለከቱት፣ ህዝቡ ከመንግስት ጎን በመሆን የከተማዋን ሰላምና ልማት ለማረጋገጥ በርካታ ስራዎችን ሲያከናውን ቆይቷል። የከተማ አስተዳደሩም ሰላምና ልማትን ለማረጋገጥ ያለሙ መድረኮችን በማዘጋጀት ከነዋሪዎች ጋር በመምከር ወደ ተግባር መግባቱን አስታውሰዋል። ይህም የህግ ማስከበር ስራው የተሳካ እንዲሆን ማስቻሉን ገልጸዋል። በሰፈነው ሰላም በከተማው የኮሪደርና አረንጓዴ ልማት፣ የአስፋልትና ሌሎች የመሰረተ ልማት ግንባታዎችን ለማከናወን ምቹ ሁኔታ መፍጠር መቻሉን አስረድተዋል። የከተማው ነዋሪ ህዝብ ባለፈው እሁድ ባካሄደው ሰልፍ ሰላም በዘላቂነት ጸንቶ የልማትና የመልካም አስተዳደር ስራዎች ተጠናክረው እንዲቀጥሉ የሰጡት ድጋፍ አመራሩን ለተሻለ ውጤት ይበልጥ የሚያተጋ መሆኑን አስታውቀዋል። አቶ ጌትነት የጸጥታ መዋቅሩም ህግ የማስከበሩን ተግባር በውጤታማነት አጠናክሮ ለማስቀጠል ሌት ተቀን እየሰራ መሆኑን ተናግረዋል። ስህተት ውስጥ ገብተው የነበሩ በርካታ ሰዎች የመንግስትን የሰላም ጥሪ ተቀብለው የተሃድሶ ስልጠና በመውሰድ ወደ ህዝቡ መቀላቀላቸውንም አንስተዋል። ቀደም ሲል ይስተዋል የነበረው የወንጀል ድርጊት መቀነሱ የጸጥታ መዋቅሩ ከህብረተሰቡ ጋር ተቀናጅቶ የሰራ ውጤታማ ስራ መሆኑን ጠቁመዋል። ዜናው አበቃ። ሰላም ቆዩን።